የዘውትር ሰላምታችን በያላችሁበት ይድረሳችሁ እያልን ለሰዓቱ ያዘጋጀንላችሁ ዜናዎቻችን ይዘን መጥተናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን ወደ ዝርዝር ዜናዎቻችን ከማለፋችን በፊት አርዕስተ ዜናዎቹን ለትውስታ በማስቀደም እንጀምራለን። ጻድቃን ከ93 ዓመት ጀምሮ የሲአይኤ አባል በመሆን ህወሓትን ለማጥፋት ተንቀሳቅሰዋል። የደሴና የኮምቦልቻ ህዝብ ምሽት ከ12 ሰዓት በኋላ ከቤት ባለመውጣት ይተባበረን። አርበኛ በለጠ ጋሻው። ደቡብ አፍሪካ አሜሪካ ላይ እግድ ጣለች። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናል። ህወሓት ለ3 ወር ከፖለቲካ እንቅስቃሴ ታገደ። በ3 ወራት የእግድ ጊዜ የእርምት እርምጃ ሳይወስድ ቢቀር የፓርቲው ምዝገባ እንዲሰረዝ ተወስኗል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ከፖለቲካዊ እንቅስቃሴ መታገዱን የኢትዮጵያ ብሔራዊ ምርጫ ቦርድ አሳወቀ። ፓርቲው በልዩ ሁኔታ ከተመዘገበ ጊዜ አንስቶ ባሉ 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ ይጠበቅበት ነበር። ቦርዱ ታህሳስ 17 ቀን 2017 ዓ.ም በጻፈው ደብዳቤ ፓርቲው ጠቅላላ ጉባኤ የማድረጊያ ጊዜ ገደቡ ሊጠናቀቅ ከ2 ወር ሲያነሰ ጊዜ እንደቀረው በመግለጽ በህግ የተጣለበትን ግዴታ እንዲፈጽም ማሳሰቡን አስታውሷል። ይህንን የህግ ግዴታ በወቅቱ ሳይፈጽም ቢቀር ቦርዱ ህጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ የሚሰጥ መሆኑን መግለጹንም አክሏል። ይሁንና ፓርቲው የአዋጁና የመመሪያውን ድንጋጌዎች፣ የቦርዱን ውሳኔዎች በማክበር የጠቅላላ ጉባኤ ሳያካሄድ፣ መተዳደሪያ ደንቡን ሳያጸድቅና አመራሮቹን ሳይመርጥ በህግ የተሰጠውን የ6 ወር ጊዜ ተጠናቋል። በዚህ መሰረት ቦርዱ የካቲት 4 ቀን 2017 ዓ.ም ባደረገው ስብሰባ ጉዳዩን መርምሮ አንደኛ፣ ፓርቲው አዋጅና መመሪያ ላይ የተመለከቱት ድንጋጌዎች ባለማክበር ጉልህ ጥሰት በመፈጸሙ ይህ ውሳኔ ከደረሰበት ቀን ጀምሮ ለ3 ወራት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፉ እንዲታገድ ወስኗል። ሁለተኛ፣ ፓርቲው ለእግዱ ምክንያት የሆነውን ጥሰት በማረም አዋጁን አዋጅ ተከትሎ የወጣውን መመሪያ፣ የቦርዱን ውሳኔዎችና ትዕዛዞችን በማክበር ፓርቲው ሊያደርግ የሚገባውን ጠቅላላ ጉባኤ ለማድረግ የሚያስችለውን ጉባኤ ቅድመ ዝግጅት ስራዎችን ለመስራት ለቦርዱ በጽሁፍ ሲያሳውቅና ቦርዱ ይህንኑ ሲያረጋግጥ በመመሪያ መሰረት ቦርዱ እግዱን የሚያነሳ መሆኑን ወስኗል። ሶስተኛ፣ ፓርቲው በተሰጠው የ3 ወራት የእግድ ጊዜ የእርምት እርምጃ ሳይወስድ ቢቀር የተለየ አካሄድ ሳይከተል የፓርቲው ምዝገባ እንዲሰረዝ ወስኗል። ያለ ፍቃዳችን ከዓመት ደሞዛችን 100% የተቆረጠብን ነው፣ ወዴት እንጩህ ሰራተኞች ይላሉ። በምዕራብ አርሲ ዞን ዝዋይ ዱግዳ ወረዳ ያሉ ጤና ባለሙያዎች፣ ሰራተኞች፣ አመራሮች ደሞዛችንን እንደፈለጉ ነው የሚቆርጡት፣ ለምን ብሎ መጠየቅም አይቻልም ሲሉ ምሬታቸውን አሰምተዋል። የቀበሌ ቤት መስሪያ በሚል ያለ ፍቃዳችን ከዓመት ደሞዛችን 100% እየተቆረጠብን ነው ያሉት ስሞታ አቅራቢዎቹ ወዴት እንጩህ ሲሉ ጠይቀዋል። ለቀበሌ ቤት መስሪያ እንዲሁም ለቡሳ ጎኖፋ በሚል ደሞዛቸው ያለ ፍቃዳቸው እንደሚቆረጥ፣ የዲቲ ክፍያ በወቅቱ እንደማይከፈላቸው፣ አዲሱ የደሞዝ ጭማሪ ክፍያም እንዳልተፈጸመላቸው አስረድተዋል። ዝም ብለው ነው የሚቆርጡብን፣ ፍቃዳችንንም እንኳ አይጠይቁንም ያሉ ሲሆን የኑሮ ውድነቱን ተቋቁሞ ቤተሰብ ማስተዳደር ስላልቻሉ መፍትሄ እንዲሰጣቸው አሳስበዋል። ሰራተኞች ስላማረራቸው ጉዳይ ምን አሉ? ከደሞዛችን እንደፈለጉ ነው የሚቆርጡት። ያለማንም ፍላጎት ሰሞኑን 100% ከደሞዛችን ቆርጠዋል። ደሞዙ የሚቆረጠው ለፈረሙትም ላልፈረሙትም ነው። በአመት 100% በደሞዝ scale ነው የሚቆረጠው። ይህ በወር ከ500 እስከ 800 ሲሆን ይችላል። እንደ ስኬሉ መጠኑ ይለያያል። በዚህ ወር ደሞዛችን ተቆርጧል። የ duty ክፍያ የአሁኑ ዘግይቷል። ሌላው የ3 ወራት የ duty ክፍያ አልተፈጸመልንም። ገና እየጠበቅን ነው። ፋይናንስ ነው የከለከለን። ፎርሙ ፋይናንስ ደርሷል። የ2 ወራት አዲሱ የደሞዝ ጭማሪ አልተከፈለንም። ደሞዛችን አናውቅም። የማይቆረጥ የለም። ዝም ብለው ነው የሚቆርጡት። ያለምንም ፍቃድ እኛን አይጠይቁንም። እንደፈለጉ ነው የሚያደርጉን። ሰራተኛውም አይጠይቅም። ገንዘባችን በብዛት እየተቆረጠ ያለው የቀበሌ ቤት መስሪያ ተብሎ ነው። ከዚህም በፊት ያለ ፍላጎታችን ይቆርጡ ነበር። የትም አቤት ቢባል መልስ አይገኝም። ይህ ድርጊት የሚፈጸመው እኛ ወረዳ ብቻ እንጂ ሌላ ወረዳ ላይ አልሰማንም ደሞዝ እየቆረጡ ያሉት ብለዋል።
በከተማችን ልጆቼን የማበላቸው አጣው የሚሉ አዛውንቶችና እራበኝ የሚሉ ህጻናት ቁጥራቸው ጨምሯል። የምክር ቤት አባሉ አቶ አበረ አዳሙ በኢትዮጵያ በኑሮ ውድነቱ ጎዳና ወጥተው ልጆቼን የማበላቸው አጡ የሚሉ አዛውንቶችና ራበኝ የሚሉ አንጀት የሚበሉ ህጻናትን በከተማችን ቁጥራቸው እየጨመረ መሆኑን እንደታዘቡ የህዝብ እንደራሴዎች ምክር ቤት አባላት ተናገሩ። ይህን ያሉት አቶ አበረ አዳሙ የተባሉ አንድ የተወካዮች ምክር ቤት አባል ናቸው። አቶ አበረ አዳሙ የተባሉ የምክር ቤት አባሉ ይህን የተናገሩት የንግድና ቀጠናዊ ትስስር ሚኒስቴር ከምክር ቤቱ አባላት ለሚቀርብላቸው ጥያቄዎች ምላሽ ለመስጠት በተሰየሙበት መድረክ ላይ ነው። የሀገር ውስጥ ምርቶች ላይ የሚደረገው ያለ ምክንያት ጭማሪ የህዝቡን ኑሮ እንዲመሰቃቀል እያደረገው ነው ያሉት አቶ አበረ ይህን ለመፍታት ሚኒስቴር መስሪያ ቤቱ ምን እየሰራ ነው ሲሉ ጠይቀዋል። በመስሪያ ቤቱ የሚወሰዱ እርምጃዎችን ምን ውጤት አምጥተዋል ሲሉ የምክር ቤት አባሉ ጠይቀዋል። ለጥያቄያቸው ምላሽ የሰጡት የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዶክተር ካሳሁን ጎፌ የዋጋ ንረቱን ለማረጋጋት ባለፉት አስርት ዓመታት ተወስዶ የማይታወቅ እርምጃ ወስደናል ብለዋል። ሚኒስትሩ ዋጋ ግሽበቱ ቋሚ ገቢ ያላቸው ሰዎች ላይ ጠንካራ ክንዱን እያሳረፈ መሆኑን አምኗል። ባለፉት 5 ወራት ብቻ በ105,000 ነጋዴዎች ላይ እርምጃ ተወስዷል ሲሉ ተናግረዋል። ድሬዳዋን ጨምሮ በሁሉም ክፍሎች ያሉ 283 ህገወጥ ኬላዎች አሉ። እነዚህ ኬላዎች የዋጋ ንረቱ ላይ ተጽዕኖ እያሳደሩ በመሆናቸው ፓርላማው መፍትሄ እንዲሰጥ ሚኒስትሩ ጠይቀዋል። ሚኒስትሩ ሌሎችንም ጥያቄዎች ቀርበውላቸው ምላሽ ሲሰጡ አርፍደዋል። ጊዜያዊ መንግስት ይሁን ጊዜያዊ አስተዳደር ተቀባይነት የለውም። ጻድቃን ከ93 ዓመት ጀምሮ የሲአይኤ አባል በመሆን ህወሓትን ለማጥፋት ተንቀሳቅሰዋል ተብለው ከፍተኛ አመራር የነበሩት አቶ ስብሃት ነጋ በኢትዮጵያ ፖለቲካ በአነጋጋሪነታቸው የሚታወቁት የቀንደኞቹ የህወሓት ነባር ታጋዮች አንዱ የሆኑት ከ80 ዓመት በላይ እድሜ ያስቆጠሩ ስብሃት ነጋም የካቲት 11 2017 ዓመተ ምህረት የህወሓት 50 ዓመት የትግል ምስረታ ምክንያት በማድረግ የድርጅቱን ልሳን ለሆነ ወይን ጋዜጣ ቃለ መጠይቅ ሰጥተዋል። ህወሓት ከተመሰረተ ጀምሮ ውስጣዊ የአመራር መከፋፈል ፈተና እንዳልተለየው የገለጹት አቦይ ስብሃት ነጋ በ1969 ዓ.ም እንደ አንድ የፖለቲካ ድርጅት በተመሰረተ ማግስት ያጋጠመው የአመራር መከፋፈል በመገዳደል ሳይሆን በፖለቲካዊ ክርክር ነው የፈታ ነው ብለዋል። ህወሓት ከመመስረቷ በፊት ሁሉም ይንቁን ነበር በማለት ይንቋቸው የነበሩትን በስም ያልጠቀሱትን ስብሃት እንደ ሰው የሚቆጥረን አልነበረም። የትግራይ ከበላ ከጠጣ ፖለቲካዊ ስልጣን ምን ይፈይድለታል የሚለውን ስላቅ የቀየረው ህወሓት ነው ብለዋል። ህወሓት ሁሌ ተማሪ ህዝባዊና ዴሞክራሲያዊ ፓርቲ በመሆኑ ይታወቃል ያሉት የቀድሞ ታጋይ ባለፉት 50 ዓመታት በህወሓት ላይ ያልተሞከረ ክፋት አልነበረም። ድርጅቱ ግን ህዝብ መሰረት ያደረገ ትግል በማካሄድ ችግሮቹን ተሻግሯቸዋል ሲሉ ገልጸዋል። ከ1969 ዓ.ም እስከ 1971 ዓ.ም ባሉት ዓመታት ኢዲዮ የኢትዮጵያ ዴሞክራቲክ ህብረት የተባለ ፓርቲ ህወሓትን ከገጸ ምድር ለማጥፋት ያለመ ያልተሳካ ዘመቻ ማወጁ 1977 ዓ.ም ከባድ የአመራር መከፋፈል አጋጥሟት እንደነበረ ያወሱት ስብሃት ፈተናዎቹ በጽናትና በዴሞክራሲያዊ ክርክር መታለፍ ችለዋል ሲሉ አብራርተዋል። ቀደም ሲልም አሁንም ከህወሓት ያፈነገጡት አመራሮች ከጠላት በላይ ጠላት ናቸው ሲሉ የፈረጁት ስብሃት ጻድቃን ከ93 ዓመተ ምህረት ጀምሮ የሲአይኤ አባል በመሆን ህወሓትን ለማጥፋት ተንቀሳቅሰዋል። ተዉ ብለው እምቢ ብሎኛል ሲሉም ከሰዋል። ጊዜያዊ አስተዳደሩ እንደ ከሃዲ ቂመኛ የህወሓትና የትግራይ መንግስት መዋቅር አፍራሽ መሆን በመግለጽ እንደማይቀበሉትና በጽኑ እንደሚቃወሙትም አሳውቀዋል። ስብሃት የፌዴራሊዝም የፖለቲካዊ አስተዳደር ስርዓት ማሞካሻት ህወሓት የፌዴራል ስርዓት ለማጠናከር ከመሰል የፖለቲካ ፓርቲዎች በማበር እንዲታገልና ችግሮቹ እንዲፈታ ብለዋል። የኢፌዴሪ ህገ መንግስት ሳይሸራረፍ እንዲተገበርና እንዲከበር ህወሓት መታገል እንዳለበት የተናገሩት ስብሃት መሪዎች ከህዝብ መነጠል የለባቸውም፣ ህዝባቸው እንዳይከፋፈል መታገል መምራት አለባቸው፣ የህወሓት ድምጽ ይሰማ ሲሉ ለወይን ጋዜጣ ቃላቸውን ሰጥተዋል። ጥቅምት 24 2013 ዓ.ም በተካሄደው የትግራይ ጦርነት በፌዴራል መንግስት ተማርከው በእስር ከቆዩ በኋላ ከፕሪቶሪያ የሰላም ስምምነት በኋላ በምህረት የተለቀቁት የቀድሞ የህወሓት ታጋይና ከፍተኛ አመራር ስብሃት ነጋ አሉን ለሕክምና በአሜሪካ ይገኛሉ። ስብሃት ነጋ ከቀድሞው የደርግ ስርዓት መውደቅ በኋላ የኢፈርት ኢንዶውመንት የተባለ አደራ ቦርድ ሰብሳቢ እንዲሁም የኢትዮጵያ የሰላምና ምርምር ተቋም ዋና ዳይሬክተርነት ጨምሮ የበርካታ የስልጣን እርከኖች የቦርድ አባል በመሆን ሰርተዋል። ህወሓትን በሊቀመንበርነት የመሩት ስብሃት ነጋ በትጥቅ ትግሉ ወቅት ለቀድሞ የኢፌዴሪ ጠቅላይ ሚኒስትር መለስ ዜናዊ በራሳቸው ፍቃድ የሊቀመንበር ስልጣናቸው አሳልፈው መስጠታቸውን በፓርቲያቸው ይነገርላቸዋል። የደሴና የኮምቦልቻ ህዝብ ምሽት ከ12 ሰዓት በኋላ ከቤት ባለመውጣት ይተባበረን። አርበኛ በለጠ ጋሻው። የአማራ ፋኖ በወሎ ቤተ አምሐራ በአምባሰል ሰንሰለታማ ተራራ አስደናቂ ጀብዱ መፈጠሙን የአማራ ፋኖ በወሎ ቤተ አምሐራ ዘመቻ መምሪያ ኃላፊ አርበኛ በለጠ ጋሻው ለኢትዮ 251 ሚዲያ ገልጿል። አገዛዙ የፋኖን ጉባኤ ለመበተን በሆዱ የወደቀውና የአብይ አህመድ የግል ጄኔራል በሆነው በሜጀር ጀነራል አሰፋ ቸኳል የሚመራው ሰሜን ምስራቅ እዝ በምድር 46ኛ እና 47ኛ ክፍለ ጦር በኩታበር አቅጣጫ ከዚህ በፊት የድምሰሳ የተረፉና ሚኒሻ፣ አድማ ብተና እና ፖሊስ የተሟላላቸው 48ኛና 49ኛ ክፍለ ጦርን በማርዬ በኩል በአየር ደግሞ ሚግ እና ዙ 23 አሳልፎ ቢመጣም የነብዩ አሳምነው ጽጌ ልጆች በደቡብ ወሎ ዞን አምባሰል ሰንሰለታማ ተራሮች ድባቅ መተውታል ሲል አርበኛ በለጠ ሸጋው ለኢትዮ 251 ሚዲያ ተናግሯል። ይህ ውጊያ ትላንት ጠዋት የጀመረ ሲሆን አሁንም እንደቀጠለ ቢሆንም ሁለት ብሬን፣ ሁለት ስናይፐር እና ከ50 በላይ የተቆጠረ ክላሽኮቭ መሳሪያ ከበርካታ ተተኳሽ ጋር ገቢ ሆኗል። ከ50 በላይ የብልጽግና ሰራዊት ተማርኳል። ቀሪው ደግሞ በአምባሰል ሰንሰለታማ ተራሮች ገደል የገባ ሲሆን ውጊያ ላይ ስለሆንን ይህ መረጃ ጥቂት ነው። አገዛዙ ይህን ውጊያ ለመቀልበስ አምስት ድሮንና ሁለት ጊዜ የሚግ ጥቃት በንጹሐን ላይ ፈጽሟል። በዚህ ጥቃት ከአንድ ቤተሰብ ስድስት ንጹሐን፣ አንዲት እናትና ካዘለቻት ሕፃን ሲገደሉ 70 ዓመት አዛውንት ቆስለው በፋኖ ሕክምና ቡድን ሕክምና የተደረገላቸው መሆኑን የአማራ ፋኖ በወሎ ቤተ አምሐራ ዘመቻ መምሪያ ኃላፊ አርበኛ በለጠ ሸጋው ለኢትዮጵያ 251 ሚዲያ ገልጿል። ውጊያው አሁንም እንደቀጠለ ነው። የደሴና ኮምቦልቻ አካባቢ ማህበረሰብ ከወትሮ በተለየ ልዩ ጥንቃቄ እንዲያደርግና በተለይ ከምሽቱ 12 ሰዓት ጀምሮ ልዩ ጥንቃቄ እንዲያደርግ አርበኛ በለጠ ጋሻው ጥሪ አቅርቧል። ደቡብ አፍሪካ አሜሪካ ላይ እግድ ጣለች። ደቡብ አፍሪካ አሜሪካ ማንኛውንም የንግድ ስራ በሀገሯ እንዳታደርግ አግዳ ጥላለች። ከደቡብ አፍሪካ ወደ አሜሪካ የሚላኩ ጥሬ እቃዎች እንዳይላክ እገዳም አድርጋለች። ደቡብ አፍሪካ ይህን ውሳኔ የወሰነችው አሜሪካ ለደቡብ አፍሪካ የምትሰጠው እርዳታ እንዳቆመች ከወሰነች በኋላ ነው። የደቡብ አፍሪካ መንግስት ለትራምፕ አስተዳደር አሜሪካን ያለ አፍሪካ ጥሬ እቃ የትም መድረስ እንደማትችልና ትራምፕ አፍሪካን ምንም የማታመጣና እንደ ለማኝ አድርጎ የሚቆጥር ከሆነ ከአፍሪካ የሚገኘውን ውድ ጥሬ እቃዎችና ማዕድን ሌላ ቦታ ሄዶ ይፈልግ በማለት ገልጿል። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ ያጠናቀርንላችሁ ዜናዎቻችን በዚያው አበቃን። በሌላ ሰዓት በሌላ ርዕሰ ጉዳይ ዳግመን እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ ተመኘን።